Everyday Culture Channel. Don't forget to subscribe.
ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ንኩ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው አስተያየታችሁን ከታች መጻፍ አትርሱ። ቶሎ ቶሎ ልበል። ጸጉሬ ተቆረጠ፣ እንዴት እንደተቆረጥኩት እንዴት እንደሆነ ሁለቴ ነው የተቆረጥኩት። እሱን ሌላ ጊዜ እግዚአብሔር ቢፈቅድ ሌላ ጊዜ ቪዲዮ እና ግን በዚህ አጋጣሚ ማናችሁም ነጮች ጋር በተለይ እንደኔ ትንሽ የሚሸበሸብ ጸጉር ያላችሁ ሄዳችሁ አትሰሩ ነው የምለው። ሁለት ጸጉር ቤት ነው ሄጄ የተቆረጥኩት። የመቼ ዕለቱን አይታችሁታል። ግን ስለተቆረጠ ጸጉሬ ይኸውላችሁ በዚች በቀጭን ማበጠሪያ ይበጠራል። ውስጡ በቃ በጣም ፍፍት ብሏል፣ የሚያምር ሆኗል። ይሆን አዲስ ጸጉር ነው የወጣ። ከኋላዬ ይኸውላችሁ አጭር ነው፣ በ3 ቁጥር ምናምን በሚባለው ነው የተቆረጠው እዚህ አካባቢ ድረስ ማለት ነው። ግን አሁን በዚህ በኩል ያለውን አያችሁት? ይሄኛውን ማለት ነው እንደዚህ አድርጌ ቆይ አበጥረውና እዛው ባለበት ማለት ነው። ያው አያችሁት እዚህ ጋር ነው ያለው። እንዲህ ከሳብኩት ደግሞ ያው ይመጣል። ያው ይሄ ማለት በፎን ስለተበጠረ ነው። ባይበጠር ቢሰበሰብ ያው በጣም አጥሮ ነበር የሚታያችሁ ማለት ነው። የኔ ጸጉር ውሃ ሲነካው የመሸብሸብ እንትን አለው። በዚህ በኩልም ያው እኩል ነው እዚህ ጋር ማለት ነው። በቃ እዚህ ጋር ነው ያለው። የፊቴን አምጥቼ አሳያችኋለሁ። ከዛ ኋላ ለውጡን በደንብ እንድታዩ ማለት ነው። ከዛ የዛሬ ወር ነው ደግሞ ማሳያችሁ። ይሄው እዚህ ጋር ነው ያለችው ማለት ነው። አሁን አይታችሁታል። ፎቶ ማስቀምጥላችኋለሁ ከመቀባቴ በፊት ማለት ነው። ከዛ ለውጡን ታያላችሁ። ግን ይሄንን treatment አይታችሁት የኔ ለውጡን ልክ የዛሬ ወር እንዳልኳችሁ አሳያችኋለሁ። ሳምንት 15 ቀን ማረጋቸውን ነገሮች ነው እንጂ ማሳያችሁ የኔ ጸጉር አላሳያችሁም። ለምን ለውጡን እንድታዩት ማለት ነው። ስለዚህ የኋላ የለም፣ የኋላ የለም፣ አያችሁት? የኋላ የለም። ይሄ እንደዚህ አድርጋ የሆነ ያው style ኡ መቼም ይገባችኋል ብዬ አስባለሁና እሱን ነው የተቆረጥኩት። በቃ አሁን የሚያስፈልገውን ነገር ላሳያችሁና ቀጥታ ወደ ቪዲዮ። ይሄው አሁን የሚያስፈልገን ምን ምን መሰላችሁ? እዚህ ጋር aloe vera አለኝ። እዚህ ጋር ደግሞ እንትን አለኝ፣ olive oil አለኝ፣ organic የሆነ እርጎ አለኝ። እነዚህ ናቸው። ይሄኛውን ነገር ነው ካላገኛችሁ ላታገኙ ትችላላችሁ። አገር ቤት ያላችሁ ልጆች እንደምታገኙ በጣም እርግጠኛ ነኝ። ምኑ መሰላችሁ? አያችሁት? የስንዴ እንዳልኳችሁ ጥቁሯ ጓደኛዬ ነች ጎረቤቴ የሰጠችኝ። የስንዴው ሲበቅል ያለው ከታች ሳርሳሩ ማለት ነው፣ እሱ ነው የስንዴው ሳር ማለት ነው። የምታገኙ ከሆነ ጨምሩበት። የዚህን አሁን ጨምቄ ውሃውን ነው የማደርገው። ካላገኛችሁ ግን በሶስቱ ብቻ አደርጋለሁ ማለት ነው። በእርግጠኝነትም ለዛሬ ነው እንጂ ይሄን የማደርገው ለሚቀጥለው የለ አትሰጠኝም፣ የላትም፣ እሷም የለኝም ብላኛለች። ለመጀመሪያ ይሄን በቃ ይሄን ብቻ አድርጎ ብላ የሰጠችኝ። ስለዚህ እኔም በሚቀጥለው ሌሎችን ነው የማደርገው። ይሄን አላገኝም ማለት ነው እንደናንተው። አሁን ይሄንን እፈጨዋለሁ። Aloe vera፣ እርጎ እና olive oil ነው የምናደርግበት ማለት ነው። ተመልሰን እንገናኛለን። ይሄው በዚህ መልኩ ፈጭቼዋለሁ። አሁን ምን አደርጋለሁ መሰላችሁ? እንዳልኳችሁ ውሃውን ነው የምፈልገው። ስለዚህ አጠለዋለሁ። ውሃ በዛውበት። እሺ አያችሁት? ከዛ ምን አደርጋለሁ መሰላችሁ? አሁን ይሄንን aloe vera ውን ማለት ነው እንደዚህ አድርጌ እንትኑን ጨምረዋለሁ። ቀስ አድርጌ ማለት ነው እንዳይባክንብኝ።
አያችሁት? ቀስ አድርጌ እንደዚህ አደርገዋለሁ። ማለት ፀጉሬ ያው የኔ ብዙ አይደለም። ስለዚህ እርጎውን ጨምሬ እንደገና አንዴ ፈጨዋለሁ። እሺ፣ በእንትኑ ማለት እንደዚህ ላድርገው፣ አባከንኩት። ከዛ እርጎ ያ እናንተ 2 ማንኪያ ምናምን መጨመር ትችላላችሁ። የኔ ፀጉሬ ያው እንደምታውቁት በጣም ብዙ ነው። ለዛ ነው ስለማይበቃው ማለት ነው። 4 ማንኪያ ጨመርኩኝ። ከዛ 2 ማንኪያ ደግሞ ይሄን በእጄ መምታት እችላለሁ፣ ግን ፈጭቼው ማለት አንዴ ጢዝ ላድርገውና ተመልሰን እንገናኛለን። ይኸውላችሁ አሁን በዚህ መልኩ ፈጭቼ መጥቻለሁ። እስኪ ልክ እንደ እንትን በጣም ፈጨሁት። አያችሁት? አያችሁት እንዴት እንትን እንደሆነ። አሁን እቀባዋለሁ ማለት ነው። እንትን አለ፣ የሆነ አረፋ ሆነ። ታውቃላችሁ የእንትኑ የዛ የስንዴው ምን ልበለው ስሙ፣ በቃ የስንዴ ተክል። በቃ አሁን ስቀባ አሳያችኋለሁ። አያችሁት? አረፋ ሆነ። በጣም የሆነ ለስላሳ ነገር ነው እንደዚህ ማለት ነው፣ እንደ ቅባት። በቃ አሁን እንቀባለን። አሁን አሳያችኋለሁ። በጣም የሚያናድድ ነገር አያችሁ። እየተቀባው እየቀረጸ ነው ብዬ ነበር፣ ለካ አልቀረጸም። ይቅርታ ይውላችሁ። አያችሁት? አይ መድኃኒዓለም እንደው ለነገሩ እውነት ያ ሁሉ ለፍልፌ ለፍልፌ በቃ ምን ልበላችሁ ማለት ጸጉራችሁ ላይ እናንተ ራሳችሁ አሁን እያያችሁት እንትን ትላላችሁ ብዬ ይታያችኋል ብዬ አያችሁት። ጸጉሬ እንግዲህ እንደዚህ ነው። ውሃ ሲነካው አያችሁት፣ በቃ ቦታው ገባ ማለት ነው። ግን በእግዚአብሔር ቤት በቃ እኔ ጸጉሬ አይርዘም፣ ግን በቃ እንዲረዝም እፈልጋለሁ። እውነቱን ለመናገር ግን ዋናውን ነገር ነው የምላችሁ፣ መርዘሙ ሳይሆን በቃ እንደዚህ የሚያምር ጸጉር ሆኖ በቃ የሆነ ወዝ ያለው ጸጉር እንዲሆንልኝ ነበር የምፈልገው። ሲቆርጡ አሁን መጥቷልና በጣም በዝቷል፣ ግን አልደፋውም። አያችሁ ለምን መሰላችሁ? ሳሩ የስንዴውን አላገኝም እና ስለዚህ በረዶ ቤት አስቀምጬው መጠቀም እችላለሁ ወይ ብዬ እናንተ ሳታዩን ስለተቀባው ነው። እሺ ማለት ቪዲዮ እየቀረጸ መስሎኝ ለካ ያየሁት በምን እንደሆነ ታውቃላችሁ። እስኪ ፊት ለፊትም ይሆናል፣ ፊታችሁን ቢነካው ምንም ችግር የለም እያልኩ እንደዚህ እንደዚህ ካሜራው ላይ ያለው እንደውም ይቀበጥ ሁሉ እያልኩ ነበር። እንደዚህ እንደዚህ እያልኩ እንኳን አልቀረጸ እንዳሰድቡኝ ምናምን በእናታችሁ እያልኳችሁ ነበር። ወዳችኋለሁ በጣም። አያችሁ እንትን አለ። መቼ ዕለት የጸጉርሽ color ምናምን ያልሽኝ አለ። የጸጉሬ color እኔ የእውነት ማለት ነው አብዛኛዎቻችሁ እንዴት እንደሆነ አላውቅም፣ አልያዘልንም ብላችሁኛል። በቃ ግማሽ በግማሽ ነው። ግማሾች ይዞልናል ብላችሁ እኔ የቀይ ስሩ ቤት እያዘጋጀሁ ነው የምጠቀመው እና ደጋግሜ ሲሆን ይሄን color አመጣ።
እስኪ አሁን ከታያችሁ መብራቱን ቀረብ አድርጌ ያሳያችኋለሁ። አይታይም። ፀሐይ ላይ ሲሆን ነው የሚታየው። እና መቼ ዕለት ደግሞ ያው ባይስትራው ሲነካው ነው መሰለኝ እንትን ብሏል። ይኸውላችሁ በቃ ፀጉሬ አሁን እንደዚህ ነው። ስለዚህ የኔን ለውጥ ሳታዩ ልክ በወሩ ማለት ነው ከዚህ በጣም ማለት ነው ያው የፀጉር እድገት አለ አይደል? በአንዴ በአንድ ወር እዚህ ጋር ምናምን እንዳትጠብቁ፣ ግን በቃ ቆንጆ እድገት የፀጉር እድገት አለ አይደል? ልክ እንደዛ ካላያችሁበት ይኸው እዚህ ጋር ነው የቀረው። የኋላዬን በነገራችን ላይ የውስጥ ይሄን መላጣ መላጣ አይደለም፣ በ3 ቁጥር የሆነውን ይሄ የዚህኛው ሸፍኖት ነው። እሺ አገራችን ላይ ይሄ ምን style ነው? French የምንለው ማለት ነው። እሱን ነው ያደረጉልኝ። ግን ፀጉሬን እንደዚህ መስራት አልቻሉበትም። ይችን ክድና አርጌ አስቀምጣለሁ። ክድና አርጌ የእውነት ለምን መሰላችሁ? ፀጉራችሁ ላይ ራሱ እንደዚህ ስታደርጉት ያስታውቃል። የሆነ ምን ብዬ ንገራችሁ ብቻ ለውጥ ካያችሁበት በኋላ ሞክሩት። በጣም ለፊታችሁ ፀጉር ይሄ ለፊት ለተሰባበረ ምናምን የእሷን ፀጉር የእውነት ባሳያችሁ ማለት ነው። በቃ እኩል የሆነ የተከረከመ ጽድ ነው የሚመስለው፣ ማለት እኩል ነው በቃ ተቆርጣውም ማለት ነው። ምንም የተሰባበረ ነገር የለውም። ይሄው አሁን የኔም ስለተቆረጠ ከሁሉም እኩል ሆኗል። ወዳችኋለሁ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ያው ስታጠብ ምናምን ያለውን ምንም አይሰራላችሁም። ለምን አቆየዋለሁኝ? አቆይቼ ነው እንደዚህ አድርጋችሁ ማለት ነው። ለ40 ደቂቃ ነው የምታቆዩት። ከዛም በላይ እስከ አንድ ሰዓት ማቆየት ትችላላችሁ። ከዛ በሚመቻችሁና ከራሳችሁ ጋር በሚስማማችሁ conditioner ና ሻምፖ ተጠቀሙ። እኔ አሁን እየተጠቀምኩ ያለሁት ሻምፖና conditioner አሁን አዲስ ነው። ከተቆረጥኩ በኋላ የቀየርኩት ዋው የሚባል conditioner እና ሻምፖ ነው። እሱን አሳያችኋለሁ ከፈለጋችሁ ማለት ነው። Community ላይ እንትን እላችኋለሁ። እሱ ለእኔ ጸጉር ተስማምቶኛል። በተለይ የኔን አይነት ጸጉር ያላችሁ ያን ማድረግ ትችላላችሁ። ወዳችኋለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ሰላም ሁኑ ባላችሁበት። ይችን ቁጭ ነው ማደርጋት። ምንም የሚባክን ነገር የለም። ይችን ሁሉ አያችኋት፣ እዚህ ስር ያለችው ሁሉ ይሄ ማለት 100 ብር ከሚወጣ ነገር ማለት ነው። ማለት በግድ እንዴት please ብዬ ለምኝ ለማኝ ሆኜ ነው የስንዴውን ማለት ነው ተክሉን የሰጠችኝ እሷም ማለት ነው በቃ። እና ስለዚህ እንደዛ ለምኜ አሜሪካን ሀገር ሆኜ ለመንኩኝ እላችኋለሁ። ወይ ይሄ ጸጉር የማያመጣብን ጉድ የለም። ወዳችኋለሁ። ደህና ሁኑ። ማለት ፊታችሁንም ቢነካው ችግር የለውም። ያለውን ነገር አይታችሁታል አይደል? በቃ ሟ bye bye።